ሰላም ሰላም፣ ጤና ይስጥልኝ የ YouTube channel ተከታታዮች፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ በዛሬው ቪዲዮአችን የምንማማረው ስለ ሌሊት ነው። ሌሊት ሌሊት በባለፈው ስለ ቀኑ ተምረናል። በፀሐይ እንግዲህ ስለ ሌሊት፣ ሌሊቱ ስንት ነው? ያደረው ሌሊት ስንት ነው? እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ሌሊት ራሱን የቻለ አቆጣጠር አለው። ስለ መዓልቱም የራሱ የሆነ አቆጣጠር አለው። እንግዲህ መዓልት የምንለው ፀሐይ ከወጣች አንስታ ፀሐይ እስከምትገባ ያለው መዓልት ይባላል። መዓልት ይባላል። በተለምዶ ቀን ብለን የምንጠራው ማለት ነው። ቀን ማለት ቁጥር ነው ብለን በባለፈው ተማምረናል። ለምሳሌ ደብዳቤ ስትጽፉ ቀን ብላችሁ 1፣ 3 እስከ 30 የምታስገቡ የሆነ ቀን። አዎ። ግን አንዳንድ ሰው መቼ ቀን መጣ ሲባል ሐሙስ ቀን መጣ ይላል። ግን ሐሙስ ዕለት መጣው ነው መባል ያለበት። ስለዚህ በተለምዶ ቀን ብለን እንጠራዋለን፣ ግን መዓልት ይባላል። ስለዚህ መዓልቱን ከ1 እስከ 30፣ 1፣ 2፣ 3 እያልን እናውቀዋለን። ማንኛውም ኢትዮጵያዊ ያውቀዋል። ሌሊቱስ ነው፣ ሌሊቱስ ሌሊቱ ምክንያቱም ሌሊቱ የሚቆጠረው ወይም የሚሰላው በጨረቃ ነው። ይህንን በፀሐይ ነው አይደለ? ፀሐይ ወጣች እስክትገባ ያለውን በፀሐይ አሰላ ነው። ስለዚህ ሌሊቱ ደግሞ ጨረቃ ናት አይደለ? ስለዚህ ሌሊቱ በጨረቃ እናሰላለን ማለት ነው። ምሳሌ እንበልና ምሳሌ የ2012 ዓመተ ምህረት ጥር 12 ቀን ያደረው ሌሊት ስንት ነው? ስንት ነው? ስንት ነው? ስለዚህ የ2012 ዓመተ ምህረት ጥር 12 ቀን ያደረው ሌሊት ስንት ነው ተብሎ ለምሳሌ ምሳሌ ነገር ብሎ ቢጠየቅ ሌሊት እኩል ይሆናል እንላለን። ሌሊት እኩል ይሆናል ቀን ሲደመር አበቅቴ ሲደመር ሕጸጽ ሕጸጽ ጸጽ ጸጽ ሕጸጽ ሕጸጽ ከ30 ከበለጠ በ30 ማካፈል፣ ቀሪው ሌሊት ሌሊት ይሆናል ማለት ነው። ቀሪው ሌሊት ይሆናል ማለት ነው። ስለዚህ ሌሊት እኩል ይሆናል ቀን ሲደመር አበቅቴ ሲደመር ሕጸጽ ሲደመር አበቅቴ ሲደመር ሕጸጽ ከ30 ከበለጠ በ30 ማካፈል። ለምን መሰላችሁ? ከ30 ከበለጠ ምንድን ነው? እንግዲህ አንድ ወር የምንለው 30 ነው አይደል? ስለዚህ ያንን ወር ለቆ ከዛኛው ሄዷል ማለት ነው። በ30 የምናካፍልበት ምክንያት። ስለዚህ ምን እናደርጋለን? መጀመሪያ ቀኑ ችግር የለውም ይታወቃል። ቀኑ ማን 12 ነው። አበቅቴውስ? ስለዚህ አበቅቴው እንዴት አድርገን እናገኛለን? ስለ አበቅቴ ስለ መጥቅ ተምረናል። አበቅቴን ለማግኘት ደግሞ መጀመሪያ ማንን ማግኘት ያስፈልጋል? አበቅቴ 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 አለ። አበቅቴን ለማግኘት ማን ያስፈልጋል? ወንበር ወንበር ወንበር። ስለዚህ ወንበርን ሳታውቁ አበቅቴን ማወቅ አትችሉም። አበቅቴን ሳታውቁ ሌሊትን ማወቅ አትችሉም። ስለዚህ ስለ አበቅቴ ራሱን ችሎ ተምረናል። ስለ ወንበርም ተምረናል። ከዚያ ላይ እናንተ በሰፊው መጀመሪያ አይመጣም። መጀመሪያ ስለ ወንበር ምንነት፣ ወንበር ማለት ምን ማለት ነው፣ ወንበርን እንዴት እናገኛለን፣ አበቅቴ ምንድን ነው፣ አበቅቴ እንዴት እናገኛለን የሚሉ ነገር ተማምረናል ባለፈው። ስለዚህ እዚያ ላይ አወርዱና መጀመሪያ እነዚህን በደንብ እወቋቸው። ካወቃችኋቸው በኋላ ሌሊት እንዴት አድርገን እንሰራዋለን የሚለው ወደዚህ ትመጣላችሁ። አሁን ልሰራላችሁ። መጀመሪያ ማንን ነው? አበቅቴ። አበቅቴን ለማግኘት መጀመሪያ ማንን ማግኘት? ወንበርን ማግኘት። ወንበር እኩል ይሆናል፣ ወንበር እኩል ይሆናል፣ ወንበር እኩል ይሆናል። ፎርሙላ እዚያ ተቀምጦላችኋል። ቀጥታ ወደ ቁጥሩ ላሉ ለምሳሌ 2012 ሲደመር 5500 እኩል ይሆናል 7512 ሲካፈል ለስንት ነው ያለው? 532፣ ለ532፣ 532 እኩል ይሆናል ስንት ይሆናል ማለት ነው? ሲካፈል ስለዚህ እኩል ይሆናል 14 ቀሪ 64፣ ቀሪ 64። ይችን 64 ለስንት እናካፍላታለን? ለ19፣ ለ19። ምክንያቱም እዚህ ላይ 64 ምንድን ነው፣ 19 532 ምንድን ነው ብዬ ማነግራችሁ ራሱን የቻለ ወንበርና አበቅቴ በሚል ርዕሳችን እስከ ምሳሌው ድረስ በደንብ አድርገን ስለተማማርን እዚያ ላይ ተከታተሉት፣ እዚያ ላይ ብያለሁ። ስለዚህ እኩል ይሆናል ስንት ይሆናል?
እኩል ይሆናል 3 ቀሪ ቀሪ 7። 7 ሲቀነስ ስንት ነው? አንድ። ይቺ አንድ ምንድን ናት? በባለፈው ተማምረናል። ስለዚህ አበቅቴ እኩል ይሆናል 6። ይቅርታ፣ ወንበር እኩል ይሆናል 6። ወንበር እኩል ይሆናል ስንት መጣልን? 6 መጣ። 6 መጣ ወንበር ማለት ነው። ከዚያ በመቀጠል ወንበር 6 አመጣ፣ አበቅቴ እናገኛለን። አበቅቴ እኩል ይሆናል፣ አበቅቴ እኩል ይሆናል ወንበር ሲባዛ በጥንት አበቅቴ ነው ያልነው አይደል? አዎ። ስለዚህ ወንበር ስንት ነው? 6 ሲባዛ በ11 እኩል ይሆናል 66። 66 ሲካፈል ለስንት? ለ7 አይደል? አበቅቴ ለማግኘት ማለት ነው። ማለት ይቅርታ፣ ለ30 እኩል ይሆናል 2 ቀሪ 6። ስለዚህ አበቅቴው ስንት መጣልን? 6 መጣልን። ስለዚህ አበቅቴን አግኝተናል 6። ማን አለ ደግሞ እዚህ ጋር? ቀንም አለ፣ 12 ነው ቀኑ የተጠየቅነው፣ ይኸው ቀንም አለን። በመቀጠል ህጸጽ። ህጸጽ ማለት ምን ማለት ነው? ህጸጽ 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 ማለት እንግዲህ ህጸጽ ማለት ጉድለት ማለት ነው። ህጸጽ ማለት ጉድለት ማለት ነው። ያ ማለት ጨረቃ የምትጎድለው፣ ጨረቃ በወር ውስጥ አንድ ቀን ሌሊቱን ሙላ ጠፍታ ታድራለች አይደል? ስለ ጨረቃ ራሱን የቻለ ሰፋ አድርገን እንማራለን። ለአሁኑ ግን ህጸጽ ማለት ጉድለት ማለት ነው ብላችሁ ያዙ። ያ ማለት በሁለት ወር አንድ፣ በሁለት ወር ለምሳሌ መስከረም አለ አይደል? መስከረም 30 ቀን 30 ሌሊት 30 ማለት 30 ቀን 30 ሌሊት አለው አይደል? ስለዚህ የእያንዳንዱ ስንት ስንት ነው ማለት ነው? ከመስከረም 12 ሰዓት ሌሊት ማለት ነው ሙሉውን ጠፍታ ታድራለች አይደል? ስለዚህ ያቺ ናት ህጸጽ ጎደለች። ከዚያ የጥቅምት ደግሞ እንዲሁ 12 12 12 24 አይደል? ስለዚህ በሁለቱ ስንት ሆነ ማለት ነው? አንድ ህጸጽ። የመስከረምና የጥቅምት ህጸጽ አንድ ሆነ ማለት ነው። ለምሳሌ በሱባኤ እየገደፍን እንየው። 100 120 120 120 120 ሲካፈል ለስንት? ለሰባት እኩል ይሆናል። 120 ሲካፈል ለሰባት 12፣ 17፣ 17 ነው 12 ነው 12 መሰለኝ። ቀሪ ስንት? አንድ አንድ አንድ። ለምን መሰላችሁ? ይህ 120 ምንድን ነው? መስከረም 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 30 አለ፣ 30 30 ሌሊት ሌሊት 30 ምን መዓልት መዓልት አለ መስከረም። ጥቅምት ሳ ጥቅምት ሌሊት 30 ሌሊት ሌሊት መዓልት ሳ መዓልት 30 30። ስለዚህ መስከረም ሌሊቱ 30፣ መዓልት 30፣ ጥቅምት ሌሊት 30፣ መዓልቱ 30፣ 30 እና 30 60፣ 60 እና 60 120። አያችሁ፣ 120 ሲካፈል ለሰባት በሱባኤ ሲገደፍ 12 ጊዜ ሱባኤ። ይቺ ሰባት ሰባት ዕለታት ናት። ደግሞ ሰባት ዕለታት ሆና ደግሞ ሱባኤ ግባ የተባለው ዲሜጥሮስ ሰባት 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 ሱባኤ ነው። አንድ እያደረገ ከ49 እያነሰ ስለነበር ስለዚህ በሱባኤ ሲገደፍ 12 ሱባኤ 12 ጊዜ 7 7 12 ጊዜና ቀሪ አንድ ናት። ስለዚህ ይቺ አንዷ ሕጸጽ ናት የጎደለችው ከሁለቱ ወር ከመስከረምና ከጥቅምት አንድ ሕጸጽ አንድ ቀን መጣች፣ አንድ ቀን ጎደለች ከሁለቱ ወር። ምክንያቱም መስከረም 12 አለ አይደለ ሌሊቱ፣ ጥቅምት 12 አለ 24፣ አንድ ቀን ሞላች፣ አንድ ቀን ጎደለች፣ ሐጸጸች ማለት ነው። ስለዚህ የመስከረምና የጥቅምት ሕጸጽ ስንት ነው? አንድ። መስከረምና ጥቅምት። ከዛም በኋላ ስንት ይሆናል? 120 ነው አይደለ? ከዛ በመቀጠል መስከረም፣ ጥቅምት፣ ሂዳርና ሂዳር ታኅሳስ የህዳርና የታህሳስ የዚህ ስንት አለ? 120፣ 120 ሲደመር የሁለቱ የህዳርና የታህሳስ 120 120 እኩል ይሆናል ስንት ይሆናል? 240፣ 240 ሲካፈል ለስንት? ለ73 ሱባኤ እኩል ይሆናል ስንት ይሆንልናል ማለት ነው? 34 ቀሪ ሁለት ሁለት። ስለዚህ የመስከረምና ማነው ይቅርታ፣ የህዳርና የታህሳስ ህጸጻቸው ስንት ነው? ሁለት ነው ማለት ነው። ምን ጊዜም በቃ የምትወስዱት ማለት ነው። በመቀጠል ማን አለ? 240 አለ። ከዛ ህዳር፣ ታህሳስ፣ ጥርና የካቲት፣ ጥር የካቲት፣ የጥርና የየካቲት ደግሞ ህጸጽ ስንት ነው? ስለዚህ 240 ሲደመር 240 480 ሲካፈል ለሰባት እኩል ይሆናል 51 ቀሪ ስንት? ሶስት ሶስት። ስለዚህ የጥርና የየካቲት ህጸጹ ስንት ነው? ሶስት ነው ማለት ነው። ሶስት ነው ማለት ነው። በመቀጠል 600 ማነው ጥር የካቲት፣ መጋቢትና ሚያዝያ፣ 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 ሚያዝያ። ስለዚህ የእነዚህ ደግሞ ስንት ይሆናል ማለት ነው? 480 እና 480 ስንት ይሆናል? 600፣ 600 ሲካፈል ለሰባት እኩል ይሆናል 85 ቀሪ አራት፣ ቀሪ ማነው 68 68 68 600 አይደለ? 480 ነው። ይቅርታ ተሳስቼ፣ 480፣ 480። መጋቢትና ሚያዝያ 480 እኩል ይሆናል 68 ቀሪ አራት። ስለዚህ ህጸጻቸው አራት ነው። የመጋቢትና የሚያዝያ። በመቀጠል ግንቦት ሰኔ፣ ግንቦት ሰኔ፣ የግንቦትና የሰኔ ስንት ይሆናል? ስድስት፣ እሺ፣ 480 አይደለ የሆነ የዚህ 600፣ 600፣ 600 ሲካፈል ለሰባት እኩል ይሆናል ስንት ይሆናል ማለት ነው? 85 ቀሪ አምስት አምስት። ስለዚህ የግንቦትና የሰኔ ወር ህጸጽ ስንት ይሆናል? አምስት ይሆናል ማለት ነው። በመቀጠል ሐምሌና ነሐሴ፣ ነሐሴ፣ የሐምሌና የነሐሴ ስንት ነው ማለት ነው? 720። ምክንያቱም 600 ሲደመር 600 720 አይደል? 12 አይደል? 1200 ነው። 720 እየደመርን ስንል 720፣ 720 ማለት ይቅርታ፣ 720 ሲካፈል ለስንት? ለሰባት እኩል ይሆናል 102 ቀሪ ስድስት ስድስት። ስለዚህ የሐምሌና የነሐሴ ህጸጽ ስድስት ነው። ጳጉሜት 30 ቀን ስለማትሞላ ህጸጿን ስድስት አድርጋችሁ ነው የምትወስዷት። ህጸጿን ስንት አድርጋችሁ ነው የምትወስዷት? ስድስት። ስለዚህ በአጠቃላይ ከዚህ ላይ ስለ ህጸጽ መያዝ ያለባችሁ ጨረቃ የምትጎለው በዓመት 11 ነው። አምስት ጳጉሜ ያለች ይሄ ስድስት አለ ከወሩ ለምሳሌ። ስለዚህ ማንኛውም መያዝ መስከረምና የጥቅምት ህጸጽ አንድ ነው እንዳትረሱ። የህዳርና የታህሳስ ህጸጽ ሁለት ነው። የጥርና የየካቲት ህጸጽ ሶስት ነው። የመጋቢት ሚያዝያ ህጸጽ አራት ነው። የግንቦትና የሰኔ አምስት ነው። የሐምሌና የነሐሴ ህጸጽ ስድስት ነው። ስለዚህ የተጠየቅነው ከዚህ ላይ ጥያቄያችን እንምጣና የማንን ነው የተጠየቅነው? የ2012 ዓመተ ምህረት ጥር 12 ቀን ነው። ጥር 12። ስለዚህ የጥር ህጸጹ ስንት ነው? ህጸጹ እንምጣ። መስከረምና ጥቅምት አንድ ነው ብለናል። ህዳርና ታህሳስ ሁለት ነው ብለናል። ጥርና የካቲት፣ ስለዚህ ጥር ስላለን ጥር የካቲት፣ የጥርና የካቲት ህጸጽ ስንት ነው? ሶስት። ስለዚህ ሶስት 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 አመጣ። አሁን ቀጥታ ወደ መልሳችን ልንሄድ። ወደ መልሳችን ስንሄድ ሌሊት እኩል ይሆናል ሌሊት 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 እኩል ይሆናል ቀን ሲደመር አበቅቴ ሲደመር ህጸጽ። ከ30 ከበለጠ በ30 ማካፈል መግደፍ ነው ብለናል አይደል? ስለዚህ ሌሊት እኩል ይሆናል ቀን፣ ቀን ማን ነው? 12፣ 12 ሲደመር አበቅቴው ስንት ነው? ስድስት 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 አይደለ? ስድስት።
6 ሲደመር ሕጸጽ አይደለም? ሕጸጽ ስንት ናት? 3፣ 3። ምክንያቱም የጥር ሕጸጽ ጥር ስላለ የጥር ሕጸጽ ምን ጊዜም 3 ናት። 3። ስለዚህ እኩል ይሆናል ስንት ይሆናል ማለት ነው? 12 ሲደመር 12 ሲደመር 6፣ 6 7 8 9 9፣ ስለዚህ 21፣ 21፣ 21። ስለዚህ በጨረቃ ስናሰለው፣ ስለዚህ የ2012 ዓመተ ምህረት ጥር 12 ቀን ያደረው ሌሊት ስንት ነው? 21 ነው። ብርሃኑ ክፍል መዓልት ብለን የምንጠራው 12 ነው። 12። ያደረው ሌሊት ደግሞ ስንት ነው? 21 ነው ማለት ነው። በጨረቃ ስለሚቆጠር ማለት ነው። ምክንያቱም በባለፈው ስንማማር ምን ብለናል? ጨረቃ በዓመት 354 ቀን ከ22 ኬክሮስ ነው ብለናል። ፀሐይ ደግሞ 365 ቀን ከ15 ኬክሮስ ነው ብለን ተምረናል። ስለዚህ ጨረቃ ከፀሐይ ወደኋላ ቀረች ማለት ነው። ለዚያ ነው። ስለዚህ ሌሊቱ 21 ነው። ቀን ብለን የምንጠራው በተለምዶ መዓልቱ ማለት ነው። ብርሃኑ ክፍል ደግሞ ስንት ነው ማለት ነው? 12 ነው ማለት ነው። ስለዚህ እንደዚህ እያደረጋችሁ የፈለጋችሁትን መስራት ትችላላችሁ። የፈለጋችሁትን መስራት ትችላላችሁ። በይበልጥ ደግሞ አንድ አምስት ስድስት ምሳሌ ደግሞ እንደዚሁ ሰርቼ አስቀምጥላችኋለሁ። ከዚያም ላይ ገብታችሁ በደንብ አድርጋችሁ እዩተኝ። ስለዚህ ለዛሬው እዚህ ላይ ይበቃና ላይ ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። ስለዚህ በሌላ እስከምንገናኝ ድረስ ዲያቆን ገብረ ጻድቅ ነኝ። ቻው ቻው።